ሰላም ጤና ይስጥልን ውድ የአዲስ ብሮድካስት አድማጮቻችን፣ እንደምን አላችሁልን? ለዛሬ የኢትዮጵያ ፌዴራል መንግስትና ህወሓትን በተመለከተ ሰፋ ያለ መረጃ ሰጪ ትንታኔ ወደ እናንተ ልናቀርብ ወደናል። እናንተም የተከበራችሁ አድማጮቻችን የአዲስ ብሮድካስትን official የዩቲዩብ channel like እና subscribe በማድረግ ቤተሰብ ትሆኑን ዘንድ በአክብሮት እንጠይቃለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መሰናዷችን በጥያቄ እንጀምር። መንግስትና ህወሓት በአፍሪካ ህብረት አደራዳሪነት ጉዳይ ላይ ለምን መስማማት አልቻሉም? የአፍሪካ ህብረት ሀገራት የእርስ በርስ ጦርነት ውስጥ ሲገቡ ጣልቃ በመግባት ሰላም ማስከበር የጀመረው ቡሩንዲ በተከሰተው የእርስ በርስ ጦርነት ነበር። በርካታ የአፍሪካ ሀገራት ከቅኝ ግዛት ነፃ ከወጡም በኋላም ቢሆን ጦርነት አልተለያቸውም። ይህም ህብረቱን እረፍት አልባ ያደረገው ይመስላል። በሱዳን፣ በሩዋንዳ፣ በላይቤሪያ፣ በኡጋንዳ እና በሌሴቶ ጎሳ ተኮር ግጭቶች፣ በኢትዮጵያና በኤርትራ ደግሞ እንዲሁ በካሜሮን እና በናይጄሪያም ጭምር ድንበር ተኮር ግጭቶች ተከስተው ያውቃሉ። ነገር ግን በእነዚህ ግጭቶች የአፍሪካ ህብረት ሰላም ለማምጣት ከመሞከር ባለፈ እንደ ቡሩንዲ ስኬታማ የሚባል ስራን አልሰራም። የሰላምና ጸጥታ ተንታኞችም የተባበሩት መንግስታት የአፍሪካን ግጭት ችላ ይላል፣ የአፍሪካ ህብረት ደግሞ አቅም የለውም ሲሉ ይተቻሉ። ከአበይት ዓላማዎቹ አንዱ ሰላም ማስከበር የሆነው የአፍሪካ ህብረት ግጭቶች በድርድር እንዲፈቱ አስፈላጊ ሆኖም ሲገኝ ደግሞ የጦር ኃይል በማሰማራት ሰላማዊ ዜጎች መብታቸው እንዳይጣስ ቢሞክርም አህጉሪቱ ግን አሁንም የግጭት ማዕከል ሆና ቀጥላለች። ISIS አፍሪካ የተሰኘ የጸጥታ ጥናት ተቋም በፈረንጆቹ 2022 ባወጣው ዘገባ መሰረት አሁንም አፍሪካ ውስጥ ያልበረዱ ግጭቶች አሉ ይለናል። የአፍሪካ ህብረት በኢትዮጵያ ያለውን የእርስ በርስ ግጭት በድርድር እንዲፈታ እንደሚሻና ለማደራደር ዝግጁ እንደሆነም ሲናገር ከተሰማ ሰነባብቷል። ነገር ግን ማዕከላዊው መንግስትና ህወሓት በአፍሪካ ህብረት አደራዳሪነት ጉዳይ አሁንም ከስምምነት የደረሱ አይመስልም። ይህ ለምን ሆነ? አስቀድመን የፌዴራል መንግስትና የህወሓትን ፍላጎት እንመልከት። የጠቅላይ ሚኒስትር አብይ አህመድ መንግስት ከህወሓት ኃይሎች ጋር የገባውን ጦርነት በድርድር ለመፍታት በሚል የሚወክሉትን ከፍተኛ ባለስልጣናት ይፋ ማድረጉ ይታወቃል። ህወሓትም ምንም እንኳን ተወካዮችን ይፋ ባያደርግም ለድርድሩ ተወካዮችን ለመላክ ዝግጁ መሆኑን ግን መግለጹ ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለምም መንግስት ድርድሩ በአፍሪካ ህብረት በኩል እንዲቀጥል ጽኑ ፍላጎት አለው ብለዋል። ሁለቱ የግጭቱ ተሳታፊዎች በአፍሪካ ህብረት ጉዳይ ከስምምነት አለመድረሳቸው ድርድሩ ስኬታማ እንዳይሆን ሊያደርግ ይችላል የሚል ስጋትንም አጭሯል። መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረት ከዚህ በፊትም ሶስት የቀድሞ ፕሬዝዳንቶችን አጭቶ በመንግስትና በህወሓት መካከል ያለውን ግጭቶች እንዲፈቱ ቢሞክርም አልተሳካለትም። የቀድሞዎቹ የሞዛምቢክ መሪ ዮኪም ቺሳኖ፣ የላይቤሪያዋ ፕሬዝዳንት ኤለን ጆንሰን ሰርሊፍ እና የደቡብ አፍሪካው ክጋሌማ ሞትላንቴ ግጭቱን ለማብረድ ያደረጉት ጥረት አልተሳካላቸውም። ከሶስቱ አሸማጋዮች በኋላ ወደ ማደራደሩ የመጡት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከመቀለ አዲስ አበባ ተመላልሰው በአማጽያኑና በፌዴራል መንግስቱ መካከል ያለውን ውጥረት ለማብረድ የግል ጥረት አድርገዋል። እስካሁን ህወሓትና የጠቅላይ ሚኒስትር አብይ መንግስት የሚያደርጉት ድርድር መቼና የት እንደሚሆን በግልጽ ባይታወቅም በሚቀጥለው ወር ሊሆን እንደሚችል ግን የአሜሪካ ባለስልጣናት ገልጠዋል። የኢትዮጵያ መንግስት በአፍሪካ ህብረት የሚመራ ድርድር እንደሚሻ ሲገልጥ፣ ህወሓት በበኩሉ ድርድሩ በጎረቤት ሀገር ኬንያ መሪነት ናይሮቢ ላይ እንዲካሄድ ይሻል። የህወሓት መሪዎች ግን የአፍሪካ ህብረትን አደራዳሪነት በተመለከተ ከቢቢሲ ለቀረበላቸው ጥያቄ ምላሽ አልሰጡም። ምላሽ ያልሰጡት መልስ መስጠት ባለመቻላቸው ይሁን ወይ ደግሞ ባለመፈለጋቸው የታወቀ ነገር የለም። ለመሆኑ ህወሓትና መንግስት በህብረቱ አደራዳሪነት ለምን አይስማሙም? ሁለቱም የየራሳቸውን ምርጫ ማስቀመጣቸው በምክንያት ነው የሚሉት ኤርትራዊው የኩዊንስ ዩኒቨርሲቲ የታሪክ ምሁር ፕሮፌሰር አወት ተወልደ ሚካኤል ናቸው። ማን የተሻለ የኔን ጥቅም ያከብርልኛል የሚል እምነት ስላላቸው ነውም ይላሉ ፕሮፌሰሩም። የአፍሪካ ህብረትም ሆነ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቀረቤታ አላቸው የሚል ክስ ከትግራይ ኃይሎች ይሰማል። ይህ የሆነውም ህብረቱ ከኢትዮጵያ መንግስት ጋር የሚስማማ አቋም ይዞ በመቆየቱ መሆኑን መረዳት ይቻላል። በፈረንጆቹ አቆጣጠር ታህሳስ 2020 በጅቡቲው የኢጋድ 38ኛው ጉባኤ ላይ የተገኙት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የኢትዮጵያ መንግስት እየወሰደ ያለው የህግ የበላይነት የማስከበር ዘመቻ የኢትዮጵያን ህገ መንግስት ከአደጋ የመጠበቅ ነው ማለታቸው የሚታወስ ነው። ህወሓትም በተደጋጋሚ ባወጣቸው መግለጫዎች የአፍሪካ ህብረት የሚጠበቅበትን ከመወጣት ይልቅ ዝምታን መርጧል የሚል ስሞታን አሰምቷል። የአፍሪካ ህብረትም ድርድሩን እንዲመሩ የሰየማቸው ግለሰብ የህብረቱን አቋም እንዲያንጸባርቁ ነው የሚጠበቀው ይላሉ ቢቢሲ ያነጋገራቸው ምሁር። ኦባሳንጆ እንዲህ ናቸው እንዲያ ናቸው ብሎ መፍረድ አግባብ አይደለም። ኦባሳንጆ ምን ለውጥ ያመጣሉ የሚለውን እድል ስንሰጣቸው ነው የምናየው ሲሉ ያክሉበታል። ፕሮፌሰር አወት እንደሚሉት ከሆነ ጦርነቱን በድርድር ለመፍታት ሲሞክሩ የነበሩ ሀገራት የፈጠሩት ክፍተት አለ። እኚህ ምሁር አደራዳሪ ልሁን የሚል ሲበዛ በጦርነቱ ውስጥ ላሉ ተፋላሚዎች ይሄኛው አያዋጣኝም፣ ይሄኛው ይሻለኛል የሚል እድልን ነው የሚሰጣቸው ባይ ናቸው። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ተንታኝ የሆኑት አብዱራህማን ሰኢድ አቡ አሽም በበኩላቸው ሁለቱም ኃይሎች ከጦርነት በኋላ አረፍ አሉ እንጂ ለድርድር የሚሆን ዝግጅት አላደረጉም ይላሉ። ጦርነቱ በአንደኛው ኃይል አሸናፊነት ስላልተቋጨ ከዓለም አቀፍ ማህበረሰብ እየበረታ የመጣውን ጫና ተከትሎ ወደ ድርድር ለመግባት ወሰኑ እንጂ ወደው የገቡበት አይመስለኝም በማለት ይናገራሉ። አብዱራህማን እንደሚሉት ታዲያ የትግራይ ኃይሎችና መንግስት በአፍሪካ ህብረት ጉዳይ ከስምምነት አለመድረሳቸው የድርድሩን ስኬታማነት ጥያቄ ውስጥ ይከተዋል። አክለውም ሁለቱም አካላት ወደ ሰላም ድርድሩ ሲገቡ ከውይይት የሚገኘውን ጥቅም በግልጽ ማስቀመጥ እንዳለባቸው ይመክራሉ። ህወሓት እስከ ቅርብ ጊዜ ድረስ ሲጠይቃቸው የነበሩ ቅድመ ሁኔታዎችን ላላ በማድረግ ወደ ሰላም ድርድር መግባት እንደሚሻ መግለጡን የምዕራብ ትግራይ ጉዳይን በማየት መገመት እንችላለን ይላሉ። ሌላኛው ቅድመ ሁኔታ የነበረው የሰብአዊ እርዳታ አቅርቦት ነበር። ይህም የፌዴራል መንግስቱ እርዳታ እንዲገባ መፍቀዱን ተከትሎ ረገብ እንዳለ ማስተዋላቸውን ጠቅሰዋል። ሆኖም ግን አሁንም ሁለቱም ወገኖች ለሰላም ያላቸው ዝግጁነት ትልቅ ጥያቄ ምልክት ውስጥ የሚገባ ነው ይላሉ። ህወሓት በጦርነቱ ወቅት የላቀ ዲፕሎማሲያዊ ስኬት ነበረው። ይህም የፌዴራሉ መንግስት ላይ ትልቅ ጫና እንዲያሳድር አግዞታል ሲሉ ያክሉበታል ተንታኙ። ወደ አፍሪካ ህብረት ሚና ስንመለስም የአፍሪካ ህብረት በ40 ዓመታት ጊዜ ውስጥ ግጭቶችን በንግግር የሚፈቱባት ሰላማዊና ደህንነቷ የተጠበቀች አፍሪካን መገንባት ያልማል። ነገር ግን አሁን የህብረቱ አባል ሀገራት በብሔር፣ በሃይማኖትና በድንበር ምክንያት እርስ በርሳቸው ጠመንጃ እየተማዘዙ ይገኛሉ። ህብረቱ አባል ሀገራት የእርስ በርስ ጦርነት ውስጥ ሲገቡ አደራዳሪ ቡድን በማቋቋም ሰላም ለማምጣት ጥረት ያደርጋል። ለምሳሌ በሱዳን ዳርፉር የተነሳውን የእርስ በርስ ጦርነት ተከትሎ የአፍሪካ ህብረት ያቋቋመው አደራዳሪ ቡድን የተኩስ አቁም ስምምነት እንዲያመጣ አስችሎታል። በሶማሊያ ደግሞ ህብረቱ ከተለያዩ የአህጉሪቱ ሀገራት የተውጣጡ ወታደሮችን አጣምሮ ሰላም አስከባሪ ኃይል አቋቁሟል። አሁን ደግሞ ህብረቱ ፊቱን ወደ ሰሜን የኢትዮጵያ ክፍል መልሷል። ይሁን እንጂ ሁለቱም ተፋላሚ ኃይሎች በአፍሪካ ህብረት ጉዳይ ላይ የተስማሙ አይመስሉም። የትኛውም የሰላም ውይይት ውጤታማ እንዲሆን ከተፈለገ ተደራዳሪዎቹ የሚቀበሉት አደራዳሪ መኖር አለበት ይላሉ አብዱራህማን ሰኢድ። ሁለቱም የሚጠራጠሩት አሊያም አንደኛው የማያምነው ከሆነ ግን ልዩነቱን ያሰፋዋል እንጂ አያጠበውም ሲሉም ያክላሉ። አብዱራህማን የአፍሪካ ህብረት ከተመሰረተበት ጊዜ ጀምሮ በተለያዩ አገራት ግጭቶች ጣልቃ ቢገባም ስኬታማነቱ ውሱን ነው ይላሉ። ይህ የሆነውም በሁለት ምክንያት ነው። አንደኛው ህብረቱ ያለው አቅም ወይም resource ጠንካራ አለመሆኑ ሲሆን፣ ሁለተኛው ደግሞ የህብረቱ አባላት በሌሎች ሀገራት ውስጥ ጉዳይ ጣልቃ ያለመግባት አቋም ይዘው መቆየታቸው ነው ብለዋል። ተንታኙ እንደሚሉት ህብረቱ ከዚህ በኋላ የምናየው ካልሆነ በስተቀር እስካሁን አጥጋቢ የሚባል ስራን አልሰራም። እንደ አብዱራህማን አነጋገር የህብረቱ ተወካይ እስካሁን ያደረጉት ጉብኝት ውጤት አላመጣም። በመሰል ውጣ ውረድ ውስጥ የሚደረግ ድርድር ደግሞ የመሳካት እድሉ የተወሰነ ነው። ነገር ግን ተዋጊዎቹ ኃይሎች ከተቀበሉት ሊሳካም ይችላል። አብዱራህማን እንዳሉትም ድርድሩ ጊዜ ይፈልጋል። ምክንያቱም በጦርነት የደረሱት ጉዳቶች መተማመንን ስለሚያጠፉ ነው። ሁለቱም ድርድሩን አምነው ቢሳተፉበትም በጦርነቱ የተፈጠረውን ቁስል ለመፈወስ ጊዜ ያስፈልጋል። በሁለቱም በኩል መተማመን መኖር መቻል አለበት። ሳይዋጉ ያልተማመኑ ከተዋጉ በኋላ ሊተማመኑ አይችሉም ባይ ናቸው። ስለሆነም ጊዜ ያስፈልጋቸዋል የሚሉት ለዚህ ነው። የኩዊንስ ዩኒቨርሲቲው ፕሮፌሰር አወት በበኩላቸው የአፍሪካ ህብረት የአቅም እጥረት እንዳለበት በመጥቀስ እንዲሁም የህብረቱ ሊቀመንበር የሰጧቸውን አስተያየት ከግምት ውስጥ በማስገባት ህብረቱ ነፃና ገለልተኛ ይሆናል ለማለት አልደፍርም ይላሉ። ነገር ግን ፕሬዝዳንት ኦባሳንጆ የህብረቱ ተላላኪ ናቸው ማለት አልችልም ይሉና ኦባሳንጆ ያላቸውን ልምድ ከግምት ውስጥ በማስገባት ለህብረቱ አቋም ይገዛሉ ማለት የተሳሳተ ፍርድ ነው ሲሉ ያብራራሉ። ማንኛውም ወደ ድርድር የሚገባ አካል ወደ መወያያ ርዕስ ከመዝለቁ በፊት አሸማጋዩ ማን ነው? ድርድሩስ የት ነው የሚካሄደው? እንዴት ነውስ የሚካሄደው? በሚሉ ቅድመ ሁኔታዎች ላይ ከስምምነት መድረስ መቻል እንዳለበት አስተያየት ሰጪዎቹ ጨምረው ያስረዳሉ። ይህም በግልጽ ካልተቀመጠ ንግግሩን ለይምሰል ነው የሚሆነው እንጂ የሆነ ግብ ለማሳካት ያለመ ሊሆን አይችልም። ሁኔታውም ሁለቱም ለሌላ ጦርነት የሚጋበዙበት ጊዜ መግዣ ይሆናል ይላሉ አብዱራህማን። የኬንያ መንግስት ሚና ምን መሆን አለበት ስንል የዚህ ዘገባችን መቋጫ ጥያቄ ያደርገናል። በህወሓትና በፌዴራል መንግስቱ መካከል ከአንድ ዓመት በላይ ሲደረግ የነበረው ጦርነት የአፍሪካ ህብረትን፣ የምዕራባውያን ሀገራትንና የተባበሩት መንግስታትን ሲያሳስብ መቆየቱ አይዘነጋም። ከፍተኛ የሰብአዊ መብት ጥሰትና መፈናቀልን ያስከተለውን ይህን ግጭት ለማስቆም ተሳትፎ ያደረጉ አካላት ብዙ ቢሆኑም የአሜሪካ መንግስት፣ የተባበሩት መንግስታትና የአፍሪካን ህብረት በዋነኝነት መጥቀስ ይቻላል። የአፍሪካን ችግር በአፍሪካ መፍታት በሚለው መርሁ የሚታወቀው የአፍሪካ ህብረት ለሰሜን ኢትዮጵያ ጦርነት መፍትሄ ያመጣሉ ሲል የቀድሞውን የናይጄሪያ ፕሬዝዳንት በአሸማጋይነት የላከው ባለፈው ዓመት ነሐሴ ወር ላይ ነበር። ኦሉሴጉን ኦባሳንጆ የትግራይ ጦርነት ከተቀሰቀሰ በኋላ ግጭቱ እንዲያቆምና የተኩስ አቁም ውይይት እንዲደረግ መቀለ የገቡት የመጀመሪያው ልዩ መልእክተኛ ነበሩ። ኦባሳንጆ በተደጋጋሚ ከትግራይና የፌዴራል መንግስት ከፍተኛ ኃላፊዎች ጋር ተገናኝተው የመወያየት እድልን አግኝተዋል። ነገር ግን አሁንም ድረስ የተፈለገውን ግብ ማሳካት ግን አልሆነላቸውም። ሌላኛዋ ለዚህ የእርስ በርስ ጦርነት ከፍተኛ ትኩረት የሰጠችውና ተጽዕኖ ስታደርግ የነበረችው አሜሪካ ጦርነቱ ከተጀመረ ጊዜ አንስቶ በ2 ዓመታት ጊዜ ውስጥ ሶስት የተለያዩ ልዩ መልእክተኞችን ሾማለች። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ እንዲሁም የጎረቤት ሀገር ኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው መክረዋል። አሜሪካ በተናጠል ሰላም እንዲወርድ ግፊት ብታደርግም በቀጥታ የሰላም ድርድር ውስጥ ግን ሚና አልነበራትም። አሁን የፌዴራል መንግስቱና የትግራይ ኃይሎች ለድርድር መዘጋጀታቸውን ይፋ ቢያደርጉም ድርድሩ የትና በማን አሸማጋይነት እንደሚካሄድ ግን ግልጽ አይደለም። ለአደራዳሪነትም የኢትዮጵያ መንግስት የአፍሪካን ህብረት፣ ህወሓት ደግሞ የኬንያን መንግስት ዋነኛ ምርጫቸው አድርገዋል። ባለፈው ጥር ወር ከቢቢሲ ጋር ቆይታ ያደረጉት የህግ ባለሙያና የፖለቲካ ተንታኙ ዶክተር አወል አሎ ከአንድ ዓመት በላይ ላስቆጠረው የኢትዮጵያ የእርስ በርስ ጦርነት ፖለቲካዊ መፍትሄ ለማበጀት የኬንያው ፕሬዝዳንት የሚያደርጉት ጥረት የተሻለ እድልና ተስፋ አለው ሲሉ ገልጸው ነበር። ኬንያ ሰላማዊ መፍትሄ እንዲመጣ የምታደርገው ጥረት እንደ አሜሪካና የአፍሪካ ህብረት ትኩረት የተሰጠው አልነበረም። አወል እንደሚሉት የአፍሪካ ህብረት ከሚያደርገው እንቅስቃሴ በተሻለ በኬንያ እየተደረገ ያለው ሙከራ ሁሉን አቀፍና ተስፋ ሰጪ ነው የሚል እምነት አላቸው። ተንታኙ የኬንያ ተነሳሽነት የአሜሪካ መንግስትና የአውሮፓ ህብረትም ስለሚደግፉት የተሻለ እድል አለው ማለታቸው ይታወሳል። ኬንያ ጠንካራ የፖለቲካ መረጋጋት ያለባት ጎረቤት ሀገር ስለሆነች ብቻ ሳይሆን ባስቀመጠችው የእርቅ ሀሳብ ጭምር ነው የተሻለ አማራጭ የምትሆነው ሲሉም ያስረዳሉ። ወደ ሁሉን አቀፍ ብሔራዊ የምክክር ጉባኤ የሚያመራና የኢትዮጵያን የፖለቲካ ችግር ከመሰረቱ የሚፈታ አካሄድ ነው ሲሉም ገልጸዋል። የተወደዳችሁ አድማጮቻችን፣ ለዕለቱ አዘጋጅተን ያቀረብንላችሁ ልዩ የትንታኔ ዘገባ ያደመጣችሁትን ይመስል ነበር። የእረፍት ጊዜያችሁን ሰጣችሁ ስላደመጣችሁን ከልብ እናመሰግናለን። በሌሎች አዳዲስ መረጃዎች እስክንመለስ በያላችሁበት ሰናይ ጊዜን እንመኝላችኋለን። ሀገራችን ኢትዮጵያ በፍቅር በአንድነቷና በነፃነቷ ጸንታ ለዘለዓለም ትኖርልን። ሰላም።